ሰዓት የማካፍለው እግዚአብሔር ቃል መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ከራእይ ምዕራፍ 1 ከቁጥር 9 ጀምሬ አነባለሁ። መጽሐፍ ቅዱሶቻችሁን ወደ ራእይ ምዕራፍ 1 ከቁጥር 9 ጀምሮ ወዳለው እንክፈት አንድ ላይ። እግዚአብሔር ቃል እንዲህ ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ፣ ወደ ጴርጋሞንም፣ ወደ ትያትራም፣ ወደ ሰርዴስም፣ ወደ ፊላዴልፊያም፣ ወደ ላውዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝን ድምፅ ለመስማት ዘወር አልኩ። ዘወር ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው፣ ነጭ ልብስ የለበሰው፣ ደረቱም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻም አለኝ። እንግዲህ ያየኸውን አሁንም ያለውን ከዚያም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው አለኝ ይላል። አሜን። አጠር ያለ ጸሎት አደርጋለሁ። እንጸልይ። የዘመናት አምላክ፣ ዘመን ሲለወጥ የማትለወጥ፣ ታሪክ የምትሰራ፣ ሕዝብ ያለህ፣ ልጆች ያሉህ አባታችን እግዚአብሔር፣ እነሆ ዛሬ በፊትህ ነን። ይህን ቃል ልንከፍት ነው። እለምንሃለሁ ጌታ መንፈስ ቅዱስ አንተ ተናገረን። ስጋና ደም ጸጥ ይበል፣ በመካከላችን ተመላለስ። መልካምነትህ በመካከላችን ይገለጥ። ድካም፣ ስንፍና፣ በደል፣ መተላለፌን በክርስቶስ ኢየሱስ ደም ይቅር በለኝ። የሕዝብህንም ኃጢአት መተላለፍ ይቅር በለው። እኔን፣ ከናፍርቶቼን፣ ምላሴን፣ ልቤን፣ አእምሮዬን በመንፈስ ቅዱስ ኃይል እንድትቀባኝ የሕዝብህንም ልብ አእምሮውን እንድትቀባቸው እለምንሃለሁ። በዚህ ስፍራ ጠላታችን ዲያብሎስ አንዳች ዕድል ፈንታ አይኑረው። ቃልህ ይለውጠን፣ ተናገረን፣ እኛም ባሪያዎችህ እንድንሰማ እርዳን። በጌታ በኢየሱስ ስም አሜን። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል የእግዚአብሔር ቃል። እንግዲህ ለመጨረሻው ዘመን መዘጋጀት የሚል መልካም አርዕስት ይዘን ነው እዚህ የተገኘነው። እግዚአብሔር ደግሞ ምን ይለናል? ጆሮ ያለው መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። አሁን ባነበብኩት በመጽሐፍ ቅዱስ ክፍል ውስጥ አንድና የመጀመሪያው የምናየው ክርስቶስ በሕዝቡ መካከል ነው። አሜን። ዮሐንስ ጌታ ኢየሱስ ክርስቶስን የተመለከተው ያው እርሱ ከነበረው ፈተናና መከራ የተነሳ በስደት በፋጥሞ ደሴት እዛ እያለ እንደምታውቁት በጣም ትልቅ ባህር መካከል ነው ያቺ ደሴት። ሁል ጊዜ የባህሩ ወይም የውቅያኖሱ መናወጥ፣ ድምፁ፣ ወጀብ ነው የሚሰማው። በዚህ መካከል ግን ያን ሁሉ ድምፅ የሚያልፍ ሌላ ትልቅ ድምፅ ሰማ። ያን ድምፅ ሲሰማ ያ ቀን የሰንበት ቀን ነው እንደምታውቁት። ድምፁ የምታየውን በመጽሐፍ ጽፈህ ለሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝን ለማየት ወደ ኋላዬ ዘወር አልኩኝ። ስመለከትም ሰባት የወርቅ መቅረዞችን አየሁ። በሰባቱም የወርቅ መቅረዞች መካከል የሰው ልጅ የሚመስል ከላይ እስከታች ልብሱን የለበሰ፣ ዓይኖቹ የእሳት ነበልባል የሚመስሉ፣ ድምፁ እንደ ብዙ ውሃዎች የሆነ፣ ጸጉሩ ጥጥ የመሰለ ነጭ የነበረ፣ ፊቱ በደማቅ ጠራራ ፀሐይ እንደወጣችው ፀሐይ ፊቱ የሚያበራ አየሁኝ ይላል። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ ስር ወደቅኩ ይላል። አሜን። ሁል ጊዜ አምልኮ እግዚአብሔርን መገናኘት ነው። እንደምታውቁት እግዚአብሔርን ስትገናኙ ግን ደረታችሁን ነፍታችሁ አይደለም። እግዚአብሔር በመካከላችን ሲገኝ በፍጹም ትህትናና በተሰበረ ልብ በተዋረደ መንፈስ መሆን አለበት። እግዚአብሔር ትልቅ ነው። ሊሰገድለት የሚገባ አምላክ ነው። በትልቅ ፍርሃትና መንቀጥቀጥ ነው እግዚአብሔር የሚመለከው። ዋናው ነጥብ እንዳልኳችሁ እግዚአብሔር በቤተ ክርስቲያኑ ውስጥ ነው። እግዚአብሔር በሕዝቡ መካከል ነው። ይሄን በፍጹም መርሳት የለብንም። ያንን ነው ያሳየው። በነዛ ሰባቱ አብያተ ክርስቲያናት መካከል ክርስቶስ ኢየሱስ ራሱ ይመላለስ ነበረ። ሲመላለስም ምን መሆን እንዳለበት እያንዳንዷን ቤተ ክርስቲያን አያት። ይህ ከፍተኛ ደስታ ሊሰጠን ይገባል። ዛሬም እግዚአብሔር ያየናል። ዛሬም እግዚአብሔር በቤተ ክርስቲያን ውስጥ ነው፣ በሕዝቡ መካከል ነው። ዛሬም እግዚአብሔር በዙፋኑ ላይ ነው። ዛሬም እግዚአብሔር ሁሉን ነገር ይመለከታል፣ ሁሉን ነገር ይመረምራል። ዛሬም ዓለማችን universe ም ባለቤት አላት። እግዚአብሔር አለ። አሜን። የሆነ ዝማሬ አይቼ ነበር፣ እግዚአብሔር አለ አለ የሚል። ሲያልቅ በወላይትኛ ነው የሚያልቀው። Xoossaa derees ነው ምንድን ነው የሚለው? De'ees፣ Xoossaa de'ees። እግዚአብሔር አለ። አሜን። እግዚአብሔር አለ። እግዚአብሔር ስላለ ነው ተስፋችን ወገኖቼ። እኛ ዝም ብለን ስለተሰበሰብን የምንፈጥረው ነገር የለንም። እኛ የፖለቲካ ፓርቲ አይደለም። እግዚአብሔር አለ ብለን ነው የምንሰበሰበው አይደለ? እግዚአብሔርን ፈልገን ነው የምንሰበሰበው። በመካከላችን ከኛ የሚበልጥ አለ። የህይወታችንን ጉዳያችንን በእጁ የያዘው አምላክ በመካከላችን አለ። ተስፋ የምናደርገው ጌታ አለ። የሚመራን አምላክ አለ። የታመነ አምላክ አለ። የሚያይ አምላክ አለ። ጨለማ የማይጋርደው፣ ተራራ የማይሸፍነው እግዚአብሔር አለ ብለን ነው የምንሰበሰበው። ክብር ለእግዚአብሔር ይሁን። እግዚአብሔር ያለው በሕዝቤ መካከል ነኝ። Wow! ይሄ እኔን በጣም ደስ ይለኛል። እግዚአብሔር ከኛ ጋር ህብረት ያደርጋል። ኢሳያስ 41 ላይ ቁጥር 10 እና 14ን አነባለሁ። ኢሳያስ 41። የእግዚአብሔር ቃል እንዲህ ይላል ከቁጥር 10 እንደዚሁም ከቁጥር 14። ጌታ እግዚአብሔር እንደ ኃያል ይመጣል፣ ክንዱንም ስለ እርሱ ይዘረጋል። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው ይላል። 40 ነው ያነበብኩኝ። ከ41 ላይ ነው የማነበው እንደገና ቁጥር 10 ላይ።
አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩህ ሆይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ ይዝሃለሁ ይላል። አትፍራ፣ እኔ ካንተ ጋር ነኝና ይላል እግዚአብሔር። በዘጸአት ምዕራፍ 25 ቁጥር 8 እንደምታውቁት እግዚአብሔር ምን አለ? ሕዝቤ መካከል አድራለሁ፣ በመካከላችሁ ስለማድር ማደሪያ ስሩልኝ አለ። ብዙ ጊዜ እንዳለመታደል ሆኖ ሰዎች ስለ እግዚአብሔር ሲያስቡ የሩቅ አምላክ አድርገው ነው የሚያስቡት። እግዚአብሔር ግን የሚለው እኔ የሩቅ አምላክ አይደለሁም፣ የቅርብ አምላክ ነኝ ይላል። በሕዝቡ መካከል የሚያድር፣ ሕዝቡን የማይጸየፍ፣ ሕዝቡን ለመርዳት ሁል ጊዜ ዝግጁ የሆነ አምላክ አለን። እግዚአብሔር በሕዝቡ መካከል ነው። እግዚአብሔር ለእኛ ይቆማል። ደስ አይልም? እግዚአብሔር ለእኛ ይቆማል። አንዳንድ ሰው እግዚአብሔር ተቃራኒው ይመስለዋል። እግዚአብሔርን እንደ የሚቀጣ፣ አርጩሜ ይዞ የሚጠብቅ ክፉ ዳኛ አድርጎ ነው የሚያስበው። አይደለም። እግዚአብሔር ሊረዳን የሚፈልግ አምላክ ነው። ስለኛ ይቆማል እግዚአብሔር፣ ስለኛ ይዋጋል እግዚአብሔር፣ ስለኛ ያስባል እግዚአብሔር። ቃሉ እንደዛ ነው የሚለው። ምን ይላል? በኤርምያስ 31:3 ላይ እግዚአብሔርም ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅር ወድጄሻለሁ ይላል። በዘላለም ፍቅር ወድጄሻለሁ። በአንዳንድ መልኩ ስታዩ እንደ እግዚአብሔር የሚያሳዝን ሰው የለም። ሁል ጊዜ ልቡ ወደኛ ነው። ሁል ጊዜ ሊረዳን ይፈልጋል። ሁል ጊዜ ሊቀርበን ይፈልጋል። ሚስጢሩን ሊገልጽልን ይፈልጋል። አሁን ካወቅነው በላይ እንድናውቀው ይፈልጋል። ምክንያቱም እግዚአብሔር አያልቅበትም። ታላቅ ነው፣ ድንቅ ነው። እግዚአብሔር በየቀኑ አዳዲስ ነገሮችን የሚያደርግ አምላክ ነው። ስለዚህ ሊቀርበን ይፈልጋል። ሰው ደግሞ የኋሊት ይሸሸዋል። አለመታደል። እግዚአብሔር በእኛ ላይ ያለው ዓላማው ፍቅር ነው ወገኖቼ። እግዚአብሔር ይመስገን። አይታችሁ እንደሆነ አላቅም፣ አንዲት ሰሞኑ ከአንድ 15 ቀን በፊት አንድ documentary ነው ፊልም አይቼ ነበር፣ ዩቲዩብ አይቼ ነበር እና እዛ ላይ አንዲት ሶማሊያዊት፣ ድሮ ሶማሊያ ያደገች ልጅ፣ ሶማሌ እዚህ ሀገር መጥታለች። ስሟ ድሮ አውሮፓ ነበረች፣ አያን ሂርሲ አሊ የምትባል። ያቺ ሴትዮ ያው ድሮ ሙስሊም ነበረች። ከዛ ሀገር እንዲያውም የ Muslim Brotherhood ከሚባለው group ውስጥ ገብታ ነበር፣ አክራሪ ሆና ነበር። ነገር ግን ከዛ ሀገር ወጥታ አውሮፓ ስትሄድ ደግሞ እግዚአብሔር የለም ብላ አወጀች። ብዙ መጽሐፍትም ጻፈች፣ እግዚአብሔር የለም ብላ። ከዚያ በኋላ አምና የሚያስገርም ዜና ተሰማ። ያቺ እግዚአብሔር የለም በማለት ከፍተኛ ትምህርት ስታስተምር በየመድረኩ ስትቀርብ የነበረች አያን ሂርሲ አሊ ክርስቲያን ሆንኩኝ ብላ በቴሌቪዥን ላይ ተናገረች። What አለ ሰው፣ እንዴት ሊሆን ይችላል? በዓለም ላይ እግዚአብሔር የለም ብለው ከሚያስተምሩት ሳይንቲስቶች አንዱ እና ዋነኛው ይመስለኛል ሪቻርድ ዳውኪንስ የሚባለው ሰውዬ ነው። ካምብሪጅ ዩኒቨርሲቲ እንግላንድ ሀገር ያስተምራል። Evolutionist ነው። በፍጹም እግዚአብሔር የሚባል ነገር የለም። ይህ የደካማ ሰዎች አስተሳሰብ ነው። ተስፋ የቆረጡ ሰዎች፣ አቅም የሌላቸው ሰዎች አስተሳሰብ ነው ይሄ ብሎ ነው ሁል ጊዜ የሚከራከረው። እሷ እና እሱ ድሮ አንድ ላይ ሆኖ በብዙ መድረኮች እግዚአብሔር የለም የሚለውን ትምህርት ለሰው ሁሉ ለማድረስ ይተጉ ነበር። እሷ ክርስቲያን ሆንኩኝ ስትል ደብዳቤ ጻፈላት።
አያን አታረጊው አለ። አታረጊውም። አንቺ ክርስቲያን ልትሆኚ አትችይም። እኔ አውቃለሁ። አንቺ political Christian ነው የሆንሽው እንጂ በእውነት ክርስትናን አምነሽ አይደለም አላት። የሚገርመው ዘንድሮ አገናኟቸው ሁለቱ። ስለዚህ ይከራከሩ ነበር። እንዲህ አለ፣ በእውነት አንቺ ክርስትናን ትምህርት ተቀብለሽ ነው፣ አምነሽ ነው አላት። አዎ አምኜ ነው፣ ለማመን ወስኜ ነው፣ ፈልጌ ነው አለች። እንዴት አመንሽ? እውነት ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ የሚያወሩትን ታምኛለሽ? አዎ አምናለሁ አለች። እውነት ሞቶ ከሙታን ተነስቷል የሚባለውን ታምኛለሽ? አዎ አምናለሁ አለች። ኢየሱስ የሰውን ሕይወት ይለውጣል የሚለውን ታምኛለሽ? አዎን አይቻለሁ፣ ለውጦኛል አለች። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ከዚያ በኋላ ስጠነክርበት እኔ ክርስትናን የማልወደው አለ፣ Christianity is obsessed with sin አለ። ሁል ጊዜ ስለ ኃጢአት ነው የምታወሩት አለ። ሁል ጊዜ ስለ ኃጢአት፣ ኃጢአት ነው፣ ኃጢአት ነው፣ ኃጢአት ነው ትላለህ። እንዴ ክርስትናን አታውቀውም አለችው። አታውቀውም ማለት ነው። እኔም እንደዛ ይመስለኝ ነበር አለች። ሁል ጊዜ አድርጊ አታድርጊ፣ ኃጢአት ነው፣ እንዲህ ነው ምናምን የሚል ነው ሲነገር የምታውቀው። ነገር ግን እውነቱ እሱ አይደለም። ክርስትናና እግዚአብሔር obsessed የሆኑት በፍቅር ነው አለች። ሃሌሉያ! ፍቅር ነው ሁል ጊዜ ክርስትና የሚያወራው አለች። ወገኖቼ እውነትም እግዚአብሔር ፍቅር ነው። እግዚአብሔር በሕዝቡ መካከል ያድራል። እግዚአብሔር ሕዝቡን ይፈልጋል ሊረዳው። እግዚአብሔር ሕዝብ አለው። በየዘመኑ እግዚአብሔር ሕዝብ አለው። አሜን። ቅሬታ ሕዝብ አጥቶ አያውቅም እግዚአብሔር። Sister ዋይት ስለ ቤተ ክርስቲያን እንዲህ ብላ ጻፈች። Testimony to Ministers and Gospel Workers የሚል መጽሐፍ ላይ ገጽ 15 16 ላይ በእንግሊዝኛ አነበውና በአማርኛ ጠቀልለዋለሁ። I testify to my brethren and sisters that the Church of Christ, enfeebled and defective as may be, is the only object on earth on which he bestows his supreme regard ትላለች። ለወንድሞቼና ለእህቶቼ መናገር የምፈልገው ይሄን ነው። የእግዚአብሔር ቤተ ክርስቲያን ምንም ያክል ደካማ እና በእንከን የተሞላች ብትሆንም በምድር ላይ እግዚአብሔር ከሷ የበለጠ ትኩረት ሰጥቷት የሚያየው ምንም ሌላ ነገር የለም። አሜን። የእግዚአብሔር ትኩረት መሆን ደስ አይልም ወገኖች? የእግዚአብሔር ትኩረት ነን እኛ። ሃሌሉያ። እግዚአብሔር ቀንም ማታም አይኖቹን የሚያሳርፍባቸው ህዝቡ ነን። እግዚአብሔር ዓላማ ይዞ የሚመራው ህዝቡ ነን። የሚያስገርም ነው። ምን ትላለች? The Lord has a people። እግዚአብሔር ህዝብ አለው። His church፣ ይኸውም ደግሞ ቤተ ክርስቲያን፣ to be his own፣ የራሱ የሆኑ፣ his own fortress፣ መጠጊያው የሆኑ፣ which he holds in a sin stricken revolted world። በዚህ በኃጢአት በተጨማለቀና በአመፅ በተሞላች ምድር ውስጥ እግዚአብሔር የራሱ ህዝብ አለው። ከዛ ህዝብ መካከል መሆን እድል ነው። እግዚአብሔር ይመስገን፣ ጸጋ ነው። ለዚህ ነው የእግዚአብሔር ቃል በመዝሙር 33 ላይ ቁጥር 12 ነው ይመስለኛል። አዎ፣ እግዚአብሔር አምላኩ የሆነለት ህዝብ ምስጉን ነው ይላል። እግዚአብሔር አምላኩ የሆነለት ህዝብ ምስጉን ነው ይላል። ስለዚህ አንድ ነገር እንድናውቅ የምፈልገው፣ ወደ ግል ህይወታችን እንድናመጣው የምፈልገው ምንድን ነው? እግዚአብሔር በህዝቡ መካከል ነው። አሜን። እግዚአብሔር በቤታችን ይገኛል። ይሄን አትርሱ። እግዚአብሔር በመካከላችን ይመላለሳል። ስለዚህ ዝም ብለን ብቻችንን ማንም አያየኝም፣ የትም ግድ የለኝም የሚል አይነት ህይወት ልንኖር አንችልም። የእግዚአብሔር ህዝብ ነን። በደሙ የተገዛን ህዝብ ነን። የእግዚአብሔር ቤተ ክርስቲያን ነን። እግዚአብሔር ደግሞ በመካከላችን ነው።
ሁል ጊዜ እግዚአብሔር በመካከላችን ነው። በመካከላችን ከሆነ ደግሞ እግዚአብሔር ልንቀደስ ይገባል። አሜን። ምክንያቱም ሁል ጊዜ እግዚአብሔር የቅድስና አምላክ ነው። ከኃጢአት ጋር የሚተባበር አምላክ አይደለም። ኢያሱ 3:5 ላይ እግዚአብሔር እንዲህ አለው ለኢያሱ፣ ለሕዝቡ እንዲህ ብለህ ተናገር፣ ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋል፣ ስለዚህ ተቀደሱ ይላል። እግዚአብሔር በሕይወታችሁ ድንቅ ነገር እንዲያደርግ ከፈለጋችሁ፣ የእግዚአብሔርን ኃይል፣ የእግዚአብሔርን እጅ፣ የእግዚአብሔርን ክንድ መመልከት ከፈለጋችሁ ተቀደሱ ይላል የእግዚአብሔር ቃል። ተቀደሱ። እግዚአብሔር ይቀድሰን። የሽሩ ኃጢአት እንዳይገዛን እግዚአብሔር ይርዳን። ምክንያቱም ያ እግዚአብሔር ለኛ ያለውን ዓላማ በሕይወታችን እንዳይፈጽመው ይከለክለዋል፣ ይጋርደዋል። ኃጢአታችሁ በእኔና በእናንተ መካከል ምን ሆነች ይላል? መጋረጃ ሆነች፣ እንዳረዳችሁ ጋረደችኝ ይላል። ቅዱስ እንድንሆን ይፈልጋል እግዚአብሔር። ጌታ በሲና ተራራ ላይ በወረደ ጊዜ ለሙሴ እግዚአብሔር እንዲህ አለው፣ ሕዝቡ ቀድሰው፣ ልብሳችሁን ለውጡ፣ ተቀደሱ፣ ታጠቡ። እግዚአብሔር አምላክ በመካከላችሁ ነገ ይገኛል፣ ተቀደሱ። እግዚአብሔር ከእናንተ ጋር እንዲሆን ከፈለጋችሁ፣ እንዳልኩን ወደ እግዚአብሔር የበለጠ መቅረብ ከፈለግን ልንቀደስ ይገባል የእግዚአብሔር ሕዝብ። ዘሌዋውያን ምዕራፍ 20 ላይም ከቁጥር 6 እስከ 8 ስታነቡ ከርኩስ ነገር ተለዩ ይላል። እኔ አምላካችሁ እግዚአብሔር ነኝና ከርኩስ ነገር ተለዩ፣ ተቀደሱ፣ እኔም በመካከላችሁ እገኛለሁ ይላል። እንዳልኳችሁ እግዚአብሔር በሕዝቡ መካከል ነው። ሌላው ከዚህ ጥቅስ የምንማረው ከራእይ ምዕራፍ 1 እግዚአብሔር በሕዝቡ መካከል ሲሆን እግዚአብሔር ሕዝቡን ይገመግማል። ሕዝቡን እየገመገመ ነው እግዚአብሔር። ስራህን አውቃለሁ፣ ጥረትህን አውቃለሁ፣ ድካምህን አውቃለሁ ይላል እግዚአብሔር። ጌታ ኢየሱስ ታማኙ ምስክር ይላል። አውቅሃለሁ፣ አውቅሻለሁ። እግዚአብሔር ጸጋውን ያብዛልን። ሁሉ ነገር በፊቱ የተገለጠ ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ ቆሜያለሁ የሚል እንዳይወድቅ ይጠንቀቅ። በየጊዜው እግዚአብሔር ያያል፣ ይገመግማል። Of course የሚገመግመው ሊጥለን አይደለም፣ ሊያስተካክለን ነው፣ ሊያቆመን ነው፣ ሊረዳን ነው። ግን ይገመግማል፣ ምንም ጥርጥር የለውም። ስለዚህ ወገኖቼ ሆሴዕ 6:1 ላይ እንደተነገረው ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይጠግነናል። በዚህ ስፍራ በምንቆይበት ጊዜ ይህ ጊዜ መንፈሳዊ ሕይወታችንን የምንገመግምበት፣ ወደ እግዚአብሔር የምንቀርብበት ጊዜ እግዚአብሔር ያድርግልን። ከዚያ ቀጥሎ ካለፉት አብያተ ክርስቲያናት የምንማራቸውን ጥቂት ትምህርቶችን አነሳለሁ። እንደምታውቁት ሰባት አብያተ ክርስቲያናት አሉ። የኤፌሶን ቤተ ክርስቲያን፣ ከዛ ሰምርና ቤተ ክርስቲያን፣ ጴርጋሞስ፣ ቲያትሮን፣ ሰርዴስ፣ ፊላዴልፊያ፣ ከዚያ ደግሞ ላውዶቅያ አይደለ? ኤፌሶን ቤተ ክርስቲያንን ምን አላት ጌታ? አዎን ጥረትህን አውቃለሁ፣ ትዕግስትህን አውቃለሁ፣ ሐሰተኞችን እንደማትቀበል፣ ስለ ስሜ መከራን መቀበልህን ሁሉ አውቃለሁ። በዚህ ደስ ይለኛል። ነገር ግን አንድ ነገር እነቅፍብሃለሁ፣ የቀድሞውን ፍቅርህን ትተሃል ይላል። Wow! የቀድሞ ፍቅርህን ትተሃል። እንደ ድሮ ግለት የለህም። ጊዜ እየሄደ ሲሄድ ድካም ይጫጫንህ ጀመር። እንደ ድሮ ለእኔ የምትከፍለውን ዋጋ ለመክፈል የለህም። ከሆነ ይሆናል፣ ካልሆነ አይሆንም ማለት ጀመርክ ይላል እግዚአብሔር። ስለዚህ ምን አለ ጥሪው? ከወዴት እንደወደቅክ አስብ። ችግርህ ምን እንደሆነ አስብ። ራስህን ገምግም፣ ገምግሚ ራስሽን። ምክንያቱም እግዚአብሔር የማይከብርበት ነገር በውስጣችን ቢኖር ሊያጠፋን ስለሆነ ወደ እግዚአብሔር ቶሎ መመለስ ያስፈልጋል። ንስሐ ግባ ይላል።
ወደ ቀድሞ ተመለስ። ንስሐ ካልገባህ ግን መጥቼ መቅረዝህን ከቦታው እወስደዋለሁ ይላል። ወገኖቼ፣ በእግዚአብሔር አይዘበትበትም አይደለ? እግዚአብሔር እግዚአብሔር፣ በእግዚአብሔር አይዘበትበትም። ሰው ሁሉ የዘራውን ያጭዳል ይላል የእግዚአብሔር ቃል አይደለ? አዎ። ደጋግመን እንደምንለው የዳነው በጸጋ ነው፣ የሚፈረድብን ግን በስራችን ነው። ታውቃላችሁ ይህን አንዳንድ ሰዎች ይህን መስማት አይፈልጉም። ፈለጉም አልፈለጉም እውነት ነው። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከእኔ ጋር ነው ይላል ያለው ጌታ ኢየሱስ። የዳነው በጸጋ ነው። ያ ጸጋ ካልቀየረን ግን በስራችን ይፈረድብናል። ግን የሚቀይር ጸጋ ነው። እግዚአብሔር ይመስገን። የሚለውጥ ጸጋ ነው። Transform የሚያደርግ ጸጋ ነው። አስብ ይላል። ተስፋ ደግሞ ሰጥቷል። ድል ለሚነሳ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ አደርገዋለሁ አለ። አሜን። ለሰምርና ቤተ ክርስቲያን ደግሞ ምን አለ? መከራና ድህነትን አይቻለሁ። ብዙ ፈተና ውስጥ እያለፍክ እንደሆነ አይቻለሁ። እስከ መጨረሻው እንደቆምክ አይቻለሁ። ስለዚህ በርታ፣ ሊደርስብህ ያለውን መከራ አትፍራ፣ እስከ ሞት ድረስ የታመንክ ሁን አለ። አሜን። ታውቃላችሁ እነዚህ ሁለት ሰምርና ቤተ ክርስቲያን፣ ፊላዴልፊያ ቤተ ክርስቲያን ነቀፋ የለባቸውም። Wow! በመከራ ውስጥ ያለፉ፣ ለእግዚአብሔር ክብር የኖሩ አብያተ ክርስቲያናት ናቸው እነዚህ። ገና የበለጠ መከራ ይመጣባችኋል። በስሜ ብዙ ፈተና ውስጥ እያለፋችሁ ነው፣ አይዟችሁ ግን ይላል። ዛሬ መናገር የምፈልገው ወገኖቼ፣ ምናልባት ከኛ መካከል ስለ ጌታ ብለን የተለያዩ መከራዎች ውስጥ እያለፍን ያለን ሰዎች ብንሆን እግዚአብሔር ያላየው አይምሰለን። ጌታ ኢየሱስ እያለ ያለው ምንድን ነው? እየመጣባችሁ ስላለው መከራ አትፍሩ፣ አትጨነቁ። በነገራችን ላይ ጌታ ኢየሱስ ዮሐንስን እጁን ጭኖበት ሲናገረው "Stop being afraid" ነው ያለው እንጂ ዝም ብሎ አትፍራ ሳይሆን ዝም ብለህ እየፈራህ የምትቀጥለው ነገር አቁም፣ ፍርሃትህን አቁም፣ እኔ ከአንተ ጋር ነኝ ነው ያለው። እና አትፍራ፣ ሊደርስብህ ያለውን መከራ አትፍራ። ግን ምን አድርግ አለ ለእሷ ደግሞ? እስከ ሞት ድረስ የታመንክ ሁን። አሜን። እስከ ሞት ድረስ ፈተናው አለ። ፈተናው ስለበረታ ስፍራን መልቀቅ ምንም ምክንያት ሊሆን አይችልም። ውጣ ውረድ አለ። ማመቻመች ለውጥ ሊያመጣ አይችልም። እስከ ሞት ድረስ ምኑን የታመንክ ሁን። ሰበብ ማቅረብ አይቻልም። አሁን ፈተና ነው፣ እዚህ ሀገር መኖር እንዲህ ነው፣ ይሄ እኮ እንዲህ ነው፣ ቢሉ እንዲህ ነው፣ ይሄኛው እንዲህ ነው። እሱ ምክንያት ነው። ምንድን ነው ጌታ ኢየሱስ የሚለው? መከራ አለ፣ ፈተና አለ፣ የበለጠ ችግርም ሊገጥምህ ይችላል። ነገር ግን እስከ ሞት ድረስ የታመንክ ሁን። ሃሌሉያ። ደግሞ ያቆማል ጌታ፣ ምንም ጥያቄ የለው። ግን ያ determination፣ ያ ውሳኔ ያስፈልጋል ወገኖች፣ እስከ ሞት ድረስ መታመን። እኔ ይገርመኛል፣ በሀገራችን ያሉ ተማሪዎች በዩኒቨርሲቲ ህይወታቸውን balance ላይ አድርገው national ፈተና አንፈተንም ብለው ይተዋል። Wow! አሁን ከኛ መካከል አንዱ እንደዛ ቢያደርግ አይገርመኝም። እነዛ ልጆች ከዛ ከወጡ መሄጃ የላቸውም። ምንም መሄጃ የላቸውም። የሚደገፉበት fall back ነው የሚባለው። በቃ ወደኋላ ይሄኛውን ባጣ ይሄኛውን አገኛለሁ የሚሉት ነገር የላቸውም ወገኖች። በቀደም አንድ ልጅ text ጻፈልኝ። አላቀውም፣ ያቀኛል። እሱ ያው ብዙ ሰዎች ሊያውቁን ስለሚችሉ ያቀኛል። እና text ጻፈልኝ፣ እንዲህ አለ፣ ፓስተር፣ ብዙ ተማሪዎች ምንድን ነው የሚባለው test አለ የሆነ ዩኒቨርሲቲ ተማሪዎች ተፈትነው የሚወጡት፣ እሱ ፈተና ሰንበት ላይ ነው የሆነው። ሄደው አቤቱታ ቢያቀርቡም ተማሪዎች እምቢ አሏቸው የዩኒቨርሲቲው መሪዎች። ልጆቹ ደግሞ አናደርገውም ብለዋል።
አሜን። ስለዚህ ጸልዩላቸው ብሎ ነው የጻፈልኝ። ጸልዩላቸው፣ ሌላ ምንም እንድታደርጉላቸው አንፈልግም። ጸልዩላቸው እግዚአብሔር እንዲያቆማቸው አለ። እስከ ሞት ድረስ የታመንክ ሁን ይላል የጌታ ቃል። አንድ ቅርብ ጊዜ አንድ ያነበብኩት ታሪክ ነበረ። ድሮ ወደ 20 40 ዓመት ገደማ ነው። አፍጋኒስታን ሀገር ውስጥ አንድ ልጅ በአንድ ክርስቲያን ሆስፒታል ስራ ተቀጠረ። የዛ ሀገር ልጅ ከዚያ ክርስትናን ተቀበለ። ክርስትናን ተቀብሎ ሰው ሰማ። ሼኪዎቹ ተሰበሰቡና ጠየቁት፣ እውነት ክርስትናን ተቀብለሃል? አሁን ተቀብያለሁ። ስለዚህ አሁን ንስሐ ግባ አሉት። ተመለስ። ከምንድን ነው የምመለሰው አላቸው። ከምንድን ነው የምመለሰው? በጣም ተናደዱና ና አሉት። ቀኝ እጁን እዚህ ጋር አደረጉት። መጥረቢያ ይዞ የቆመ ሰው አለ። ትመለሳለህ? አልመለስም። አትመለስም። ከምንድን ነው የምመለሰው? ቁረጠው። መጥረቢያውን አንስቶ አርጎ ቀኝ እጁን ቆረጠው። እውነተኛ ታሪክ ነው ይሄ። ደሙ ይንሸከሸካል። ሌላም ጥያቄ ጠየቀው ዳኛው። ክርስቶስን ትተዋለህ? አትተውም? አልተውም። ሃሌሉያ። በዛ መከራ ውስጥ በዛ ህመም ውስጥ ደሙ እየፈሰሰ አልተውም አለ። ያኛውንም እጁን አንጣ፣ ያኛውንም ቆረጡ። አሁንስ አለ ብሎ አሁንስ ጌታን አልተውም አለ። ክብር ለጌታ ይሁን። ጌታን አልተውም። አረዱት። ይህ አይደለም ያስገርመው። ጌታ ኢየሱስ ምን አለ? እስከ ሞት ድረስ የታመንኩ ነው። በጣም የሚገርመው አንድ ጊዜ ከ20 ዓመት በኋላ ኢራን ሀገር ውስጥ አንድ በድብቅ የሚያመልክ ቤተሰብ ነበር ክርስቲያኖች፣ እና የሆነ ሌላ አፍጋኒስታናዊ እዛ ሀገር ለስራ ሄዶ ከነዚህ ሰዎች ጋር ይተዋወቃል። ወደ ቤት ገብቶ ጌታን ይመሰክሩለታል። ገረመው። እኔ አላቸው የዛሬ 20 ዓመት ገደማ አላቸው የ11 ዓመት ልጅ ነበርኩ። እከሌ የሚባል አፍጋኒስታናዊ ክርስቲያን እጁ ሲቆረጥ ሲታረድ ቆሜ አይ ነበር። ከሁሉም የገረመኝ በዛ ሁሉ ውስጥ ምንም ፍርሃት አልነበረበትም። አልተሳደመም፣ አልዛተም። ምንድን ነው እንደዚያ ያቆመው? እስከ ዛሬ ከአእምሮዬ ውስጥ አልጠፋም። ከዚያ ሰዎቹ መሰከሩለት። የክርስቶስ መንፈስ ነው፣ የክርስቶስ ፍቅር ነው ያቆመው አሉት። እርሱም ጌታን ተቀበለ። ክብር ለእግዚአብሔር ይሁን። ጌታ ምንድን ነው ያለው? እስከ ሞት ድረስ ምን ያደርጋል? የታመንኩን መጨረሻ ላይ የሕይወት አክሊል እሰጥሃለሁ። የመጨረሻውና የመጀመሪያው እኔ ነኝ። ሞቼ ነበር፣ አሁን ሕያው ነኝ። ስለዚህ ሞት አያስፈራህም፣ ትጋ አለ። ጨርሳለሁ፣ ሰዓቴ ስላለቀ። ሌሎቹንም ቤተ ክርስቲያናት እንዲሁ እየመከረ ሄዶ መጨረሻ ላይ ያለችውን የእኛን ቤተ ክርስቲያን እንዲህ አላት፣ ላውዶቅያን። ግምገማው ቀዝቃዛ ወይም ትኩስ አይደለህም፣ ለብ ያልህ ነህ። ሀብታም ነኝ፣ ባለጸጋ ነኝ፣ ምንም አያስፈልገኝም ትላለህ። ነገር ግን ጎስቋላ ነህ፣ ምስኪን ነህ፣ ድሃ ነህ፣ እውር ነህ፣ የተራቆትህ ነህ። ምንም የምትመካበት ነገር የለህም አለ ጌታ ኢየሱስ። አንድ ሰውዬ ስለ ላውዶቅያ ሲጽፍ እንዲህ አለ። ጌታ ላውዶቅያን የገሰጻት የሐሰት ትምህርት ታስተምሪያለሽ ብሎ አይደለም። ሌሎቹን የኒቆላውያንን ትምህርት፣ የበለዓምን ትምህርት እጠላብሻለሁ፣ በመካከልሽ እንደዛ አይነት ትምህርት አለ እያለ ይገስጻቸው ነበር። ስለዚህ ተመለሱ እያለ ይገስጻቸው ነበር። ጊዜ ስለሌለኝ ወደዛ አልሄድም እንጂ ነገር ግን ላውዶቅያን በአንድም የሐሰት ትምህርት አልኮነናትም። Typical of us, theologically ትክክል ናቸው። ወይም ደግሞ ይህን ኃጢአት ሰርተሻል፣ serious የሆነ የሚታይ ኃጢአት ሰርተሻል ብሎም አልኮነናትም። የላውዶቅያ ቤተ ክርስቲያን ስደትም ደርሶብሻል ብሎ አላዘነላትም። የላውዶቅያ ቤተ ክርስቲያን ችግር የለዘብተኝነት ችግር ነው። የማይሞቀው የማይበርደው ሕዝብ፣ ዝም ብሎ የሚመላለስ የሚኖር። ታዲያ ጌታ ምን አለ? እኔ እመክርሻለሁ፣ ከኔ ግዛ፣ ነጭ ልብስ፣ የተነጠረ ወርቅ፣ የአይን ኩል ምን አድርግ፣ ከኔ ግዛ። ከኔ ግዛ ማለት ዋጋ ያስከፍላል ማለት ነው። ዝም ብሎ መውሰድ አይደለም። ምን ያስፈልጋል? ዋጋ ያስከፍላል። የምትተወው ነገር አለ፣ የምትከፍለው ዋጋ አለ፣ የምትከፊው ዋጋ አለ ማለቱ ነው። እኔም በደጅ ቆሜ አንኳኳለሁ፣ ለሚከፍትልኝ ወደ ውስጥ እገባለሁ፣ ከእርሱም ጋር እራት እበላለሁ አለ ጌታ ኢየሱስ። ጌታ ሊረዳን ፈቃደኛ ነው። ጌታ በሕዝቡ መካከል ነው። ጌታ ሕዝቡን እየገመገመ ነው። ወደ መጨረሻውም ዘመን እየመጣን ነው። እግዚአብሔር ይርዳን እንድንነቃ፣ ከቸልተኛ አኗኗር፣ ከቸልተኝነት ሕይወታችን እንድንወጣና የጋልን ጌታ ከሚከብርባቸው ሰዎች እንድንሆን እግዚአብሔር ይርዳን። ጌታ ይባርካችሁ።